ለተመልካ ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ለእስልምና እምነት ተከታዮች በሙሉ፣ ጓደኞቼ፣ ቤተሰቦቼ ሁላችሁም እንኳን አደረሳችሁ እያልኩ ጠዋት ነው፣ የኢድ ቀን ደግሞ ጠዋት ላይ ገንፎ ይሰራል እና ታውቃለች ልጄ ሙስሊም ነች እና ለእሷ ገንፎ እየሰራሁኝ ነው። የምሰራው የቡላ ገንፎ ነው እና ውሃውን ጥጄ እስኪፈላልኝ እየተጠባበቅኩ ነው። ባላሳያችሁ ውሃውን ስጥድ ከፈለጋችሁ የቡላ ገንፎ መስራት የምትፈልጉ የማትችሉ አላችሁ፣ በጣም ብዙ ባለሙያዎች አላችሁ። ግን ድንገት የማትችሉ ሰዎች ካላችሁ ውሃውን ጥጃለሁ። ውሃው ላይ ትንሽዬ ዱቄት አድርጌያለሁኝ ጠንከር እንዲል ማለት ነው። ጨው አድርጌያለሁ። ልክ ውሃው ሲፈላልኝ እዚህ ጋር ያዘጋጀሁት ቡላ አለ እዚህ ውስጥ። ይሄንን ቡላ በማጥለያ እያጠለልኩ መክተት ነው ማለት ነው። እንግዲህ ዛሬ ኢድን ፏ ድምቅ ሽብርቅ ብለን አብረን እናከብራታለን ማለት ነው። አብራችሁን ቆዩ። እሺ ውዶችዬ፣ ውሃው እየፈላ ነው። ቡላውን ላረግ ነው። እዚህ ጋር ጣባ አዘጋጅቻለሁ። የጉራጌ ጣባ ነው፣ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። እዚህ ላይ ነው ቡላው የሚደረገው። ክዳን አለው። እንደዚህ አስውቤ ነው የማቀርበው። ሚጥሚጣዬን እዚህ ጋር አዘጋጅቻለሁ። ስለዚህ አሁን ቡላውን እንከታለን ማለት ነው። አንዴ ለማስገባት ቡላውን እዚህ ጋር አጥቤ አዘጋጅቻለሁ። ማጥለያ አደርግና እያጠለልኩ ነው የምልህ። እንደዚህ እያጠለላችሁ ነው የምትሰሩት። ቀድማችሁ ማጥለል ትችላላችሁ። ግን እኛ ብዙ ጊዜ እንደዚህ እያጠለልን ነው። ያው ቅድም ዱቄት የሚያደርጉት ደልደል እንዲያደርገው ነው። በጣም ቀጭን ሲሆንም አልወድም፣ በጣም ወፍራም ሲሆንም አልወድም። መካከለኛ ድልድል ብሎ ቆንጆ ቡላ ነው የምወደው። ሁሉም ወደው ያው ነው። እሺ ተመልካቾች፣ እንግዲህ በስሏል። እናውጣውና ወደ ጣባ እናሸጋግረው። ከስር ቅቤ እናደርጋለን። እንደዚህ ከስሩ ቅቤ እናደርግና ከዛ እንገለብጣለን ማለት ነው። ለማንኛውም እንደዚህ ያሳምረነዋል ገንፎ ማለት ነው። ከድነን እንወስዳለን። ጀምሩ ጀምሩ ጀምሩ። ቆያችሁ ማርያም ገንፎ ነው ቀዘቀዛችሁ። ሚጥሚጣ አሳነስኩ ትንሽ። ፈልጋለሽ ሱመያ ጭማሪ ሚጥሚጣ ወይስ? ኧረ ተደምድሟል። ፈልጋለሽ ጭማሪ ፈልጌ እኔ ለራሴ ጨምራለሁ። ለዛ ነው እኔ በልክ ያደረኩት። እኔ ገንፎ ላይ ሚጥሚጣ በዛ ሲል ነው የምወደው። እኔ ውዶቼ፣ እኔ ውድ ውድ ቤተሰቦቼ እስቲ ላጉርሳችሁ። ኧረ እየበላችሁ ማዬ ነያ። እንዴት ነው ገንፎ? ወላሂ እናቴ ወላሂ ይላል። ወላሂ በ ይጣፍጣል። አቤት ሙያ ተመስክሯል። ብሉ ብሉ ብሉሽ እናትዬ፣ አንተን ማን ጠየቀ? አንተ ገንፎ አትሆን።
አንተ ልጅ።
Wow ጉረሱልኝ፣ የኔ ውዶች ጉረሱልኝ፣ ጉረሱልኝ። መልካም የገንፎ ጊዜ። መልሰን እንመጣለን ውዶች። እስቲ ደግሞ ገንፏችን በልተን ሌላ ምን ልናደርግ ነው? ብሉ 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 ብሉ፣ ከፍቶላችኋል። ብሉ ከፍቶላችኋል። እናንተማ እኔ ነኝ እንጂ እዚህ ጋር ስልክ ይዤ ቁጭ ያልኩ ምስኪን ሴትዮ። አረ ካሜራውን በቃ ቻው ውዶች፣ ጋር አታስጨርሱብኝ። እኔ ልብላ። ነያ ወዴት እየሄድን ነው? እንግዲህ ለሱመያ የሙስሊም ስጋ ልንገዛ ወደ ስጋ ቤት እየሄድን ነው። ከዛ ቆንጆ ክትፎ ሰርቼ አበላታለሁ ልጄን ማለት ነው። እንሂድ እስቲ። ደግሞ እኛ ሰፈር እዚህኛ ጋር ግቢ ውስጥ የሚያምር ስጋ ቤት የለም። ለነገሩ ይቅርታ፣ እዚህ ጋር ምን ትላላችሁት? የክርስቲያንም የሙስሊምም እኛ ገርጂ ላይ ስለለመድን የሚያምር የለም። እዚህ ወደ ላይ ወደ አትክልት ተራው የሆነ አንድ ስጋ ቤት አለ የሚያምር የሙስሊም። ወደዛ እየሄድን ነው ልንገዛ። እዚህ ነው የምንገዛው። ወረፋውን ወረፋውን እዩት እንዴት ወረፋ እንደሆነ ነያችሁት። ነይ ንገሪኝ፣ ምንድን ነው ያልሽው?
ንገሪኝ በእናትሽ ነያ ንገሪኝ። እዚህ ጋር መተሽ ቶሎ በይ። ስጋሽን ክትፎ ልሰራልሽ እኮ ነው። ምን እመስላለሁ?
ሙስሊም።
አይ ሱመያ። ቤተሰቦቼ ለልጄ ክትፎ ልሰራላት ነው። እንግዲህ አብራችሁን ቆዩ። ዛሬ ፈታ ዘና እያላችሁ ነው የምትሉት። ኢድን እንግዲህ በሰው ሀገር ሆናችሁ ለምታሳልፉ ውድ ቤተሰቦቼ አይዟችሁ፣ ለሁሉም ቀን አለው። ለዛሬ አመት በሰላም ወደ ሀገራችሁ መጥታችሁ ከቤተሰቦቻችሁ የምታሳልፉ ያደርጋችሁ። እንደምትመለከቱት ለልጄ ክትፎ ልሰራ ነው። ኮረሪማ አድርጌያለሁ። ትንሽ የጨው ስጪኝ፣ ሚጥሚጣ አደረኩኝ። እንግዲህ ጨምር ጨምር። ልጄ የበሰለ ክትፎ ስለሆነ የምትወደው ጥብስ ነው ማረግላት እንጂ ባይሆን ኖሮ አውርጄው ነበረ እንትን የምለው ማረግበት ማለት ነው። በቃሻል። ያው ውዶችዬ የልጄ ክትፎ በዚህ ሁኔታ ሰርቼዋለሁ። ሁላችን ቆንጆ ነው የሚሆነው። ማንኛውም አሁን ቡና ይፈላል። ፏ አድርገን አዘገጃጅተናል። አፊዋ ራሷ ሱመያ አሪፍ ቡና የኢድ ቡና አፍልታ ታጠጣላለች ብዬ ተስፋ አደርጋለሁ። እስቲ አብራችሁን ቆዩ። እስቲ ቀመስ ክትፎ ይቀመስ ይቀመስ። እስቲ ከራጀት መሰለኝ ረጓ ያሰል አይወነ ለተመልካች ናጎረስሽ መቼስ ለእኔ አይደለም። አዎ እንዴት ነው ክትፎ ይጣፍጣል ወለ? እሺ እኔ ማረቃ ቢልኝ እኔ ቆንጆ ብልአፊያ ቆጮ አለን ከገጠር የመጣ ትላንት ጋግረን ነው። በቃ እኛም ምሳችንን እንብላ፣ ከዛ ቡናችንን እንጠጣለን። አብራችን ቆዩ። እኛም እየበላን ነው። እንብላ እንብላ guys ኦች። Silent አድርጊ ነያ እየበላሽ ማን ነው የበላው? ናታን ሁሉንም በላችሁ። እኔ ፍቅር እሺ፣ ካፍንት ነው ያለብሽ። እሺ ነያ ነይ፣ በቃ ቡናችንን አፈጣጥኙ። በላቸው። ነያ ፈቅዳለህ ነው ግን የኢድ ሀላዋ እኮ ናቸው። ነያ ፈቅደሽለት ነው? ፈቅደሽለታል? እሺ ፈቅዳለህ ነው? አዎ አላለም። እሺ ነይ፣ እሺ ቁጭ። በስመ አብ ሞልተሽ ነው ያበላሽው። ለተመልካቾች ጭምር ነው እንዴ የተበላው ቡና ነው? በጨው በስኳር እኛ እንኳን በቅቤ ነው የምንጠጣው። አይ ሙያ አፈሰስሽዋ። እሺ ቀጅ አልሽ ቁርስ ያዙ። እስቲ ሙያሽ ይቀመስልሽ። እሱ ጋር ከፈለጋችሁ ይቀንስላችሁ። ያው ሳህን ልውሰድ። ይሄ በዚህ ሳህን ቀንሻ ማይ wow ነው ምርጥ ቡና ታደርግላት ነው። እሺ ያኛው የቀረው ለእኔና ለአንቺ ነይ። ነይ እናቴ ቡና በቂቤ wow። አሃ ያዢ፣ ላንቺም ያዢ ያዢ። ቡና ጠጪ ቢያንስ። ያው ቡናሽ ምንም አይጣፍጥም፣ ምንም አይጥምም። ስቀልድሽ ነው። በጣም ነው የሚጣፍጥ። ለማንኛውም ቆንጆ ቡና ነው ያፈላችሁ። ይጣፍጣል፣ አሪፍ ነው። እናመሰግናለን። የዩቲዩብ ቻናል ቤተሰቦቼ ኢድ ሙባረክ፣ እንኳን አደረሳችሁ ያቸው።
ኢድ ሙባረክ፣
እንኳን አደረሳችሁ።
እንኳን አደረሳችሁ።
እንኳን አደረሰ የምትዩ ሰው የለም? ኢድ ሙባረክ ሌላ የምትዩ ሰው የለም? የኔም ቤተሰብ ብቻ ነው። እርግጠኛ ነኝ። እሺ ቡና አጠጭማ ለምን እንዳትጠቁሪ ነዋ። ለማንኛውም ሁሉ ቤተሰቦቼ አሁን ለያ ቡና አትጠጣም ወይ አባት የነያ interview ነው። አንተ ምን አለክ? አላ ቡና አንተና ነያ አትጠጡማ። እሺ እና ውድ ቤተሰቦች የዛሬ ፕሮግራማችን ይህንን ይመስል ነበረ። ደህና ሁኑ። መልካም በዓል ይሁንላችሁ። በድጋሚ የዓመት ሰው ይበለን፣ በሰላም በጤና ያቆየን፣ እድሜ ይስጠን፣ ሰላም ይስጠን፣ ፍቅር ይስጠን። እሺ ቤተሰቦች ሰላም ሁኑ።